ለነገሩ ወንድ ልጅ የጣሉበትን ነገር ሲያነሱበት ይቃጠላል አሉ። ማለቴ አረርክ እንዴ ምጣድ ላይ እንደተጣደ?
እኔ ቤተሰብ እኔ ላይ ምንም እንድታዝኑ አልፈልግም። በቻልኩት አቅም ነገር ሰላም እንዲሆን በጣም ጥሬ ያለሁኝ።
አንተ በእናትህ በጣም ነው ሰው የሚያፍርብህ። ዝም በል። ለራስህ ስሜት ተጠንቀቅና please።
ሩታ፣ ያለፈው ነገር አልፏል።
ሰማሽ? እንደሌላው ጊዜ መጥተው እንደሚሄዱት ወንዶች ምናምን ልሆን አልችልም። ገባሽ? በአይንህ ነው በእግርህ ነው የምታየው።
እያወራሁ
ምን ነው አየው? ቀለበት አለ።
ይቅርታሽ፣ እኔ ችግር የለውም። ከዚህ በኋላ የራሴን እርምጃ እሄዳለሁ ማለት ነው።
አይ አይደለም፣ ድንገት ነው ልባችን የተገጣጠመው መሰለኝ።
ሩታ።
ሄጄ ነበረ። ያ ነገር ግን ሊሆን አልቻለም። ሲቀጥል
ከይቅርታ ጋር ማለቴ አንደኛ ስነ ስርዓት ሲኖር ስታወራ ይሳቅ እባላለሁ። በቃ ጠንቀህ ታውቀኛለህ። ይሳቅ እባላለሁ፣ ወንድሜ አባቴ ምናምን እያልክ አታውራኝ። በስነ ስርዓት አውራኝ። ገባህ?
በሙሉ ከዚህ በኋላ ለሚፈጠሩት ነገሮች በሙሉ ሁላችሁንም በጣም ይቅርታ እላለሁኝ።
ባለትዳር ምናምን የሚለውን part ተው። ምክንያቱም ይኸውልህ አንተ ባለትዳር ነኝ ብለህ ብታስብ ኖሮ የሴት ጋጋታ አትደረድርም ነበረ።
እንዴ እየተበቀልሽኝ ነው?
በጭራሽ አይደለም። እኔ የራሴን ህይወት ነው የኖርኩት። ማን ምን ምን ይፈጠር ብዬ ነው ደግሞ መበቀልህ? መበቀልማ ቢሆን በቀል እንዴት እንደሆነ አሳየህ ነበር። ግን እኔ እንደዚህ አይነት ተልካሻ ተግባር ውስጥ የምገኝ አይነት ሰው አይደለሁም። እሺ።
የማታውቂው ማለት ነው ሌላ ደረቅ የሆነ ባህሪ ያለኝ ገባሽ? እሱን ደግሞ ዛሬ ማወቅ አለብሽ።
እኔ የኔ ፍላጎት ብቻ ሳይሆን የብዙ ሰውን ፍላጎት ስለነበረ even ለመታረቅ ሁላ ብዙ መንገዶች ሄጄ ነበረ።
ነው ተው እንጂ ያንተንም የሴቷንም ክብር አዋርደ እቤት ድረስ እራት እስከ መጋበዝ የደረስክ ጀግና ምንም አላየሁም አይደል? ቁርስ በልተህ ትሸኛለህ ብለህ የሴቷን ክብር እስከ ማዋረድ የደረስክ ጀግና አንተ ስለ ክብር ታወራለህ?
ትዕግስቴ ስላለቀ ነው ቤተሰቦቼ።
ማንኛውም ማለት ነው የአሁኑን ስላልሰማኸኝ ማለት ነው ይቅርታ ጠይቀኸኝ ከዚህ በኋላ እንድታገኛት እኔ ጋር ካልደወልክ እኔ ይስሐቅ ያዕቆብ አይደለም።
ሩታ።
ለእናንተ ትኩስ ትኩስ መረጃ የማይሰለቸው ሱራ ዘሀበሻ እንግዲህ በምትወዷቸው በእነዚህ በሁለት ልጆች ምክንያት የተፈጠረውን ነገር አታምኑም። ትናንትና አብርሃም ቤት ከባድ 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 ቡጢ ቀረሽ ጥብጥብ ነበረ። በጣም ቡጢ ቀረሽ ችግር ተፈጥሯል። ያው ነገሩን ለማጋነን ትንሽ ያው ጥብጥብ አልኩት እንጂ በጣም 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 ብቻ ግን ከባድ ጭቅጭቅ እንደነበረ ምንጮች ያደርሰውኛል። እንደነገርኳችሁ ከዚህ በፊትም እንግዲህ እንትና አብርሽ አከራዩን እንደነገረና መልቀቅ እንደሚፈልግ ምናምን ተናግሮ ነበረ። Already ግን እስካሁን እንዳለ ነው ያለኝ መረጃ የሚጠቁመው። እኔም ደግሞ ለአከራዩም ደውዬለት ነበረ፣ ስልክ አልመለሰልኝም። ግን ትናንትና የተፈጠረውን ነገር ከመጀመሪያው መጀመሪያ አዳምጡኝ። እራሱ ይህን ጉዳይ ከተመለከተው እዛ አካባቢ እንግዲህ እንደነገርኳችሁ ሰዎች አሉ የሚነግሩኝና የሚያስረዱኝ አሉ። ዋናው ደግሞ እዚህ ችግር ውስጥ ዋናው ጠማቂውና ችግሩን የፈጠረው ሰው ማን ነው? አታምኑኝም። በጣም የሚገርማችሁ ነገር ይስሐቅ ቲክቶከሩ ይስሐቅ እንግዲህ ዋናው ችግር ፈጣሪ ሆኖ ተገኝቷል። ችግር የፈጠረበት ምክንያት ደግሞ ምንድን ነው? ያው ታውቁታላችሁ ይስሐቅን ከኢትዮ ቴሌኮም ጋር ከባድ የክስ ሂደት ውስጥ የነበረ ልጅ ነው። በቲክቶክ content ኡ በጣም ባሪፍ አሪፍ ቪዲዮዎች እናውቀዋለን። ብዙዎቻችሁ እንግዲህ እንዲያውም ከዳኒ ጋር ታዩታላችሁ። ልጁን ዳኒ እንዳመጣው ደግሞ እራሱ በግልጽ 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 አሳይቶናል። ዳኒ መኪና ውስጥ ሆኖ ከዳኒ ጋር በጣም ብዙ ብዙ ቪዲዮዎችን ሰርተዋል ማለት ነው። እና መረጃው እጄ ሲገባ እኔም በጣም ገረመኝ ማለት ነው። ከዳኒ ጋር በጣም በተደጋጋሚ ጊዜ ቪዲዮ ይሰራሉ፣ አብረው ይታያሉ። አሁንም ታዲያ ይኸው የአብርሃምን ቤት ሊያፈርስ በቃ እላይ ታች ሲል የነበረው ዳኒ እንግዲህ አሁን ደግሞ ይስሐቅን የሩታ ፍቅረኛ አድርጎ አምጥቶታል። ዳኒን ያመጣው ከዳኒ ጋር በጣም ብዙ ስራዎችን በጣም ብዙ ቦታ ይገኙ እንደነበረ ከቪዲዮዎቹ እንግዲህ እንደምታዩት በጣም ብዙ ብዙ ቪዲዮዎችን አብረው ሰርተው ታይተዋል። ከማን ጋር? ከዳኒ ጋር ማለት ነው። እና ዳኒ ነው እንግዲህ ዋናው የዚህ ችግር ጠማቂ። ማንን ይዞት መጣ? እዛ ቤት አብርሃም ቤት ይስሐቅን ይዞት መጥቶ እንግዲህ እንትን ብሏል። ስለ ሩታ፣ ሩታ ምንም ትክክል ነች፣ ምንም ስህተት የሰራችው የለም። አብርሃም የሄደበትን የእልህ መንገድ ነው እሷ ስታከሽፍና እንትን ስትል የነበረውና እኛም ተመልክተናል፣ እዛ ላይ አይተናል፣ ታዝበናል የተፈጠረውን ጉዳይ ማለት ነውና እሷ ዳኒ ባመጣላት እንግዲህ ሰው አማካኝነት በቀሏን እየተበቀለች ነው፣ እየተበቀለች ነው። ማንን? እንትናን አብርሃምን በቀል ነው የያዘችው። ስለዚህ ለዚህ ደግሞ ያዘጋጀችው ማነው? ይሳቅን ነበር። ቲክቶከሩ ይሳቅ በብዙ ለምሳሌ በተቸገሩ ሰዎችን እንትን ሲያደርግ፣ ወደ ሚዲያው ሲያወጣ፣ እንዲረዱ ሲያደርግ ምናምን እናውቀዋለን። ባሪፍ አሪፍ content ኡ እናውቀዋለን። እኔ ከዳኒ ጋር እንዲሁም በቃ መግጠም የሌለበት ልጅ ስለው የነበረው ልጅ ነው። እና ትናንትና እንግዲህ አብርሃም ከዚህ በፊት ፍቅርን ይዟት ሄዶ ምናምን ካስታወሳችሁ ያረው የፈጠረው ድባብ አለ አይደለ? አሁንም ደግሞ ማን ነው አብርሃም እንትና ሩታ ያንን ነገር አድርጋለች። ተመልከቱት።
Hello hello።
Hello ሳሚዬ።
አቤት።
እንዴት ነህ?
አለው አለው። እሱ
Text አድርገህልኝ እኮ ሁለት ሶስቴ ብደውል አታነሳም።
አዎ አልተመቸኝም ነበር።
አማን ነው?
አለን አለን።
የሚገርም text አየሁና ምንድን ነው የተፈጠረው? ትችላለህ ልትነግረኝ አሁን ቦታው ያለህበት?
አዎ እስቲ።
ምንድን ነው ንገረኝ እስኪ።
እንትን ነበረ፣ ይሄ ማን ነው ሩታ ሰው ይዛ መታ ነበር እና
Okay፣ አዎ፣ ቲክቶከሩ ይሳቅ
መሰለኝ።
እሺ፣
ይሳቅ ነው የሚባለው። አዎ
እሺ።
እና ይዘው መታ ነበር መሰለኝ። አብርሃም መጥቶ ምናምን ትንሽ ግጭት ነገር ምናምን ተፈጥሮ ነበር።
ኧረ አትቀልድ።
አዎ።
የት እነሱ ያሉበት ነው?
አዎ ቤት ይዘው ነበር የመጣው።
እሺ።
እና በቃ ትንሽ ግጭት ተፈጥሮ ነበር። እሱም አብርሃም ደግሞ ታውቃለህ ወንድ ልጅ የጣለውን ዕቃ ሲነሳበት ደስ አይልም።
እሺ።
እንደዛ ነገር ተፈጥሮ ነው መሰለኝ የሆነ ትንሽ ጸብ ተፈጥራ ነበር።
አንተ የሚገርም ነው። ቆይ ምንድን ነው እስኪ ንገረኝ፣ ሁሉ ምንድን ነው የተፈጠረው ነገር?
ያው ground አካባቢ ነበርና
Ground ምንድን ነው የህንጻው?
አዎ የእነሱ የቤታቸው ground አካባቢ ነበር። እና ያው ሩታ ደግሞ ያው ይሳቅን ነው ይዛው መታ ነበር መሰለኝ። አብርሃም በቃ እንዳልኩ በቃ ትንሽ ጸቢጤ ምናምን ነበር ይዛ አገባም አቤት አገቡም ምናምን እያሉ ነበር። እሱ
ሩታ ነች ይዛ አገባም እያለች አትገባም እዚህ ነው የምትለው። እንትን ዳኒ አብርሃም ነው እንዲህ የሚለው።
አዎ አብርሃም እዚህ ጭራሽ መግባት አትችሉም እንዴ ሌላው እንዲህ ይዘሽ ትመጫለሽ ምናምን እያለ
ምን አለ? ልጁ ምን አለ?
ልጁማ ይኸው በቃ እኔ ምን ይዛኝ ከመጣች የእሷን ቤት አይደለም ምናምን እያለ ነበር። አልተጋባችሁ ቤፍ አልተጋባችሁ ምናምን በቃ ብቻ ተጣልታችኋል፣ ፍቅረኛ
ነበረች አውቀዋለሁ። ይሄ እኮ ኢትዮ ቴሌኮም ጋር ምናምን ግብ ግብ ምናምን እንትን ሲል የነበረ ከስሻለሁ ምናምን ሲል የነበረው ልጅ እኮ ነው።
አዎ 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 እሱ ልጅ ነው።
የሚገርም ነው። Okay ከዛስ?
ከዛ ያው በቃ እኔ ነበር ይመስለኛል ዳኒ መኪና ውስጥ አለ መሰለኝ። ያው እንደታወቀ እሱ ቅንብር ነው፣ ሌላ ነገር ያው አዲስ ነገር አይደለም። ብቻ እሱ ደግሞ ያው አብርሃም ደግሞ ታውቀዋለህ፣ ያው ወንድ ልጅ የጣለበትን ዕቃ እንደሚነሳ ያው ይደብረዋል።
ዳኒ ነበር እንዴ አንተ? ዳኒ ነበር እንዴ?
አዎ መኪና ውስጥ አለ ይመስለኛል። የእሱ መኪና ያየሁት ይመስለኛል፣ እርግጠኛ ነኝ።
የሚገርም ነው። ስለዚህ በቃ ሆን ብሎ እሱ ነው እያደረገ ያለው ነበር።
አዎ ይሄ በቃ
አይ ከዳኒ ጋር በጣም ብዙ ቪዲዮ ይሰራል ሲጀመር። አይ ሲጀመር ይኸውልህ የምነግርህ ነገር ታውቃለህ፣ ሩታ ለማናደድ ነው ለማስቀናት ነው እንጂ ግንኙነት real ኖሯቸው አይደለም። እስኪ እሱን ደግሞ ዴቭ
ሁኔታቸው ግን አይመስልም ሁኔታቸው አይመስልም። ገባ እሱም ዝንጥ ያው ከራት በኋላ ደግሞ ታውቃለህ ምን እንደሚፈጠር ያው።
ኧረ ሳሚዬ እውነት ምን እርግጠኛ ሆኜ የምነግርህ ሩታ እንደዚህ አታደርግም። እሱን ለማናደድ ነው እንጂ ሩታ እንደዚህ አታደርግም። በጣም ጨዋ ልጅ ነች። አይታታል መቼም እዛ አይታታል።
አይቻት እንዴ ገባህ። እኔ ደግሞ ያው ወንድ ልጅነት ታስባለህ ያው መጠጥ ምናምን ያው ከራት በኋላ የሆነች ነገር ትቀማምሳለህ። በንዴት የተነሳሳ የማይሆን ነገር ሊፈጠር ይችላል።
እሱ ልክ ነህ፣ ስጋትም ይኖራል። ግን እስኪ ሳምራይትንም እዛ አካባቢ እስኪ check እንድታደርግ ምናምን እንድትነግርህ ንገራት። እዛ እነሱ ጎረቤት አለች አይደለ?
እሺ፣ አዎ፣ እሺ እላታለሁ።
እስኪ ጠይቃት ምን አዲስ ነገር አለ። ከኔ ጋር ትግባባለች ወይ ትደውልልኝ። እሺ፣
እሺ፣ እሺ እነግራታለሁ እንድትደውልልኝ።
ግን ቆይ ዳኒ ምን አይተዋል? በአካል አይተዋልስ? መኪናውን ነው ያየኸው?
መኪናውን በደንብ አላየሁትም። ያለ ግን ይመስለኛል የሆነ ሰው አለ። ያው ፊቱን ሳላይ እርግጠኛ ማውራት ስለሌለብኝ ነው።
አይ መኪናውን ካየ በቃ ይኖራል። ከሱ ጋር ነው እኮ አብሮኝ ሲጀመር ያስተዋወቃ ከሩታ ጋር ያስተዋውቃት እሱ ነው። እሱ ያስተዋወቃት። ሲጀመር ደግሞ የራሱ life እንዳለው እኔም አውቃለሁ።
አዎ
የራሱ life አለው። አዎ የራሱ life አለው። ለማናደድ ነው እንደዛ የሚያደርገው ብዬ ነው
ይመስለኛል።
እና በቃ እኔው በጣም ሳሚ አመሰግናለሁ። እሺ እደውልልሃለሁ።
እሺ ችግር የለም።
ሳምሪን ጠይቃትና ትነግረኛለህ።
እሺ እሺ እሺ።
እሺ።
እንግዲህ ቲክቶከሩን ይስሐቅን አይታችሁታል። እንግዲህ በጣም በብዙ ዲጄ ይስሐቅ በዲጄ ስራውም እናውቀዋለን። ነገር ግን ከዳኒ ጋር በተደጋጋሚ በተለያዩ ቪዲዮዎች እንደምታዩት እናውቀዋለን። ስለዚህ ውድ ቤተሰቦች በአጠቃላይ ልነግራችሁ የምንፈልገው ዲጄ ይስሐቅ በተለያዩ ዲጄ ስራዎቹ እና በእርዳታ ስራዎቹ እንዲሁም ደግሞ አሁን ኢትዮ ቴሌኮምን ከሶ በሂደት ላይ ብዙ ነገሮችን እያሳየን ያለው ድፍረቱን እያደነቅን ያለ ነው። ሲሜን ወደ ሌላ ወገን አሳልፎ ሰጥተውብኛል እያለ ብዙ እንትን ሲል የነበረውን ይስሐቅን ያየ ነው። እንግዲህ የሩታ ፍቅረኛ ሆኖ መጣ የተባለው እና ሩታ አብርሃምን ለማበሳጨት ለማናደድ ምናምን የሄደችበት መንገድ ነው። ከፍቅር ጋር ሆኖ ያደረገውን ነገር መልስ ምት እየሰጠች ነው። ግን ለዚህ ተባባሪ ለዚህ ሁሉ ደግሞ ዋናው እጅ ጠምዛዥ ዳኒ እንደሆነ ደርሰንበታል። የዳኒ ጓደኛ ነው። እንዳያችሁት ቪዲዮ ላይ የዳኒ ጓደኛ ነው። ከዳኒ ጋር በጣም ብዙ ቪዲዮ ሰርተዋል። የዳኒ ጓደኛ ነው። እንግዲህ አሁን የምነግራችሁ ነገር እኔ process ዱባይ የጀመረችው ሩታ እንደሆነች ነው የነገርኳችሁ። ልጁ ግን ከልጁ ጋር ያለውን ደግሞ የዚህ የጉዞ ሁኔታ እንደማይሄድ ምናምን ስለማውቅ እንዳልጀመረም ስለማውቅ አሁን ሆን ብሎ ዳኒ ያዘጋጀው ይሄ ወጥመድና ድራማ ነው። ሁላችሁም ልታውቁበት የሚገባው ማለት ነው። ስለዚህ ዲጄ ይስሐቅ ግድ የለህም እቺን አትፎግረን፣ እኛ እውነት ለመናገር እና ትንሽ አብርሃምን እጅ ለመጠምዘዝና ከስራው እንዲታረም ለማድረግ የሄድክበት መንገድ ጥሩ ነው፣ ግን በዳኒ በኩል መሆኑ ትንሽ ረብሾኛል። ዳኒ በጣም አደገኛ ስራዎቹን እኛም እያጋለጥን ነበር። እኔ ይህን ስላችሁ ያው ስሜታዊ እየሆንኩኝ እንደሆነ ይገባኛል፣ ግን እናንተ የማወራው ለእናንተ የምነግራችሁ ነው እንጂ የማየው ደግሞ እኔ የሚላክልኝና የውስጥ ምንጮቼ የሚነግሩኝ መረጃ በጣም በጣም ይገርማል፣ በጣም የሚያስደነግጥ ነው። እና ሁል ጊዜ ይሄን ነገር እኔ የምረዳበት መንገድ በጣም በቃ ምን ልበላችሁ በጣም ከአቅሜ በላይ ሆኖብኛል ማለት ነው። ስለዚህ ዳኒ እያደረክ ያለው ነገር ተደርሶብሃል። አሁን ምንም ይሄ መሸፋፈንና መደባበቅ ያስፈልገው። አንተ ነህ የሩታን ፍቅረኛ ብለህ ያስመጣው። ገባ? ሌላ ብጥብጥና ረብሻ ለመፍጠር already ሊሳካልህ ምናምን ይችላል፣ ተሳክቶልም ሊሆን ይችላል። ግን ትናንትና እንደሰማሁት እንግዲህ ምንጫችን እንዳደረሰን እንግዲህ ከባድ ብጥብጥ ነበር። ለምን ሩታ ቤቴ እራት ግብዣ ምናምን ላርግልህ ምናምን ብላ ብዙ ችግሮችን ፈጥራለች እና በዛ ምክንያት አብርሃም ጋር እንግዲህ ሰጣ ገባዎች ነበሩ። ይህን ቪዲዮ እንግዲህ ይልቀቁት ያልቀቁት እኛ አልደረሰንም፣ ግን በቴሌግራም ላይ ደህና አደሩ። ቴሌግራም ላይ እንግዲህ በተደጋጋሚ እንግዲህ አድርሰውኛል። ውድ ቤተሰቦች የቴሌግራም ላይ በጣም በጣም አድርሰውኛል። Already እነሱን ፍቃድ ስለሌለበት ግን ለእናንተ ያለው መረጃ ለመስጠት ነው። አብርሃም ቤት እንግዲህ ከባድ ችግር ተፈጥሯል። ከባድ ችግር የተፈጠረው ማን ነው? ይስሐቅ እዛ ቤት መጥቶ ከአብርሃም ጋር በመገናኘቱ ነው። ይህን ቪዲዮ እነሱ እንግዲህ ይለቀቅ ብለው ከለቀቁት ለቀቁት፣ እሱን የምታዩት ይሆናል። ነገር ግን የተፈጠረው ነገር ይሄን ይመስላል። ዋናው ለዚህ ጠንሳሽ ደግሞ ከጀርባ ሆኖ እንደዛ ሲያደርግ የነበረው ዳኒ እንደሆነ ደርሰንበታል። እንዳያችሁት ቲክቶክ ላይ በጣም አብረው ይሰራሉ ማለት ነው። ስለዚህ ለዛ ያዘጋጀው ሲጀመር እዛ እንትን ውስጥ ነው የተዋወቅ ነው ያሉት ነገር በጣም ፍጹም ፍጹም ውሸት ነው። እሱን ደግሞ በደንብ አድርጌ ተጨባጩን መረጃ አደርሳችኋለሁ። እሱም ካናዳ ሊሄድ ምናምን ያለው አይደለም። ግን ይስሐቅ ይበልጥ ግን እንዳደረግከው ለመብትህና ለእንትን ተሟጋች ነኝ፣ ህግ አውቃለሁ፣ የህግ ሰዎች ጋር እገናኛለሁ ምናምን የምትል ከሆነ ደግሞ ትዳር ውስጥ መግባት ሰው ልጅ አብሮ የሚኖሩ ትዳር ውስጥ መግባት ራሱ አንተንም በወንጀል ያስጠይቅሃልና ልትጠነቀቅ ይገባል። ሁለቱ ፍቅረኛሞች ናቸው፣ አብረው ነው የሚኖሩት፣ አብረው ነው ያሉት። አሁን ተጣልተዋል። አሁን በዛሽ ክፍተት ደግሞ አንተ እንደዛ ሆነ መምጣት አንተንም በህግ ያስጠይቃል። አንተ ኢትዮ ቴሌኮም እንደጠየቅከው ይሄም ደግሞ ያስጠይቃል። Issue ከባድ ስለሆነ ነው ይሄን የምነግርህ። በ content ኦች በምሰራው እንትኖች ከነረሚም ጋር ከነ ምናምን አያለው በዛ content እናደንቃለን። ግን የሰራው ነገር ደግሞ ስህተት መሆኑን ልንደብቅ አንፈልግም፣ አንደብቅም። በተለይ ደግሞ የዳኒ ጋሻ ጃግሬ የሆነ መምጣት ደግሞ ስህተት ያስከፍልሃል እና ሩታዬ የእልህ ስራሽ አንቺ እሱ ያደረገውን አብርሃም ያደረገውን ነገር አንቺ አታድርጊ፣ ግድ የለሽ። አንቺ ብዙ የሚወዱሽ የሚያከብሩሽ አሉ። ስለዚህ አብርሃም አሁን ከስህተቱ ተምሮ እንደምታዩት እንደዚህ አይነት ቪዲዮ ለቆልናል እኮ ያው እንደተሰማውና እንዳዘነ እንግዲህ አይተናል።
ስለዚህ ውድ ቤተሰቦቼ ልል የምፈልገው ዋናው ነገር ምንድን ነው? Please ነገሮችን ወደ ሌላ ነገር ከምናገር ነው እና ደግሞ እኔን ከመናገርና እንትን ከማድረግ እርቅ እንዲፈጥርና ነገሮቹን ደግሞ እንዲብራሩ እናንተ ከምታደርሱኝ መረጃ በመነሳት ነው ያንን ነገር የማደርገው ማለት ነው። እና በውስጥ የሚደርሱኝ በጣም የሚገራርሙ ናቸው። የሚገራርሙ በጣም ይገርማሉ። ሁሉን ነገር ባልቅ ከነሱም ጋር እኔም ጦርነት ውስጥ መግባት አይቀርም ከሁሉም ጋር በነሩታም በነ አብርሃምም ጋር ጥርስ ውስጥ ነው የምገባው። በቃ ከነሱ ጋር አደጋ አለው ብዬ ስለምሰጋ ነው እንደዛ የማደርገውና በጣም በጣም አመሰግናለሁ። ነገር ግን አንድ ነገር መናገር የምፈልገው ይሄኛውን ቪዲዮ አሁን የተፈጠረውን ችግር፣ አሁን የተፈጠረውን እንትን በዛኛው ቻናሌ ላይ እነሱ ካለቀቁትና ለዛ ነገር መልስ ካልሰጡ እኔ የምለቀው ይሆናል። የተለቀውን ቪዲዮ እምለቀዋለሁ። ፊታቸውን በመጠኑ blur አድርጌ የተፈጠረው ነገር እንደዛ መሆኑን እንድታዩት አደርጋለሁ። እዛኛው ቻናሌ ላይ ለቅላችኋለሁ። እዛኛው ቻናሌ ላይ ታገኙታላችሁ። ያኛውን ቻናሌን ደግሞ subscribe በማድረግ በቤተሰብ በመሆን በሌላ አዲስ በጣም በምትወዱት አሪፍ content እየመጣው ስለሆነ ታች link ኡን አስቀምጥላችኋለሁ። እየገባችሁ subscribe እያደረጋችሁ ቤተሰብ ሁኑ። ላለው ወዳችኋለሁ። ሶራዛ ሀበሻ ነበርኩ። Bye።
ልብ ቁረጥልኛ ደሞ አስችለኝምና።